السلام عليكم ورحمة الله وبركاته። ወደ ቻናሌ ተከታታዮች በያላችሁበት ያለ ሰላምና እዝነት አይለያችሁ። ዛሬ የማሳያችሁ የፐራታ አሰራር ነው። እዚህ ጋር ዱቄት አዘገጃጅቻለሁኝ። ጨው እናደርጋለን እንደ ዱቄቱ መጠን ማለት ነው። እዚህ ጋር ደግሞ ዘይት እናደርጋለን። 2 ማንኪያ የሚሆን ቀድር፣ ትልቅ ማንኪያ ማለት ነው። ከዛ 1 ማንኪያ ስኳር፣ እዚህ ሞቅ ያለ ውሃ፣ ቀዝቃዛ ሳይሆን በጣም የሚሞቅ ሳይሆን መካከለኛ የሆነ ውሃ እናዘጋጃለን። ከዛ በደንብ መታሸት አለበት ማለት ነው። በኋላ ላይ እንዳምርልን በራታው እንደምታዩት እዚህ ጋር አሽቸዋለሁ። በጣም በደንብ መታሸት አለበት እና ውስጡ እንዲከፍትና በጣም እንዳምር በደንብ መታሸት አለበት ማለት ነው። እዚህ ጋር ከዛ ዘይት እናደርግና ልክ በዚህ መልኩ እንደዚህ እናስቀምጠዋለን ማለት ነው። ትንሽ በርከት ያለ ዘይት ከላይ እናደርግበታለን ካሸን በኋላ ማለት ነው። ከዛ እንደዚህ ካሸን በኋላ ለ2 ሰዓት ቀድር ከድነን እናስቀምጠዋለን ማለት ነው። 2 ሰዓት እስከሚሆነው ድረስ። ከዛ 2 ሰዓት ከሆነው በኋላ እናወጣና ልክ በዚህ መልኩ ቆራርጠን እናስቀምጠዋለን ማለት ነው። ለመዳመጥ እንዲመቸን ልክ በዚህ መልኩ ነው የምናስቀምጠው። ከዛ ልክ በዚህ መልኩ እናዘጋጃለን ማለት ነው። ልክ እንደዚህ በስሱ መሆን አለበት፣ ዘይት ስላለው በእንደዚህ መልኩ ያምራል።
ይኸው እንደምታዩት በዚህ መልኩ አዘጋጅቼዋለሁ ማለት ነው። ከዛ እዚህ ጋር በመጥበሻ እናደርግና ጫን ጫን እንለዋለን ማለት ነው። እንትን እንዲለው እንዲነፋ። እንደምታዩት መንፋት ጀምሯል። አሁን ውስጡ ክፍት ሲሆን በጣም ያምርልናል ማለት ነው። እዚህ ጋር እንደምታዩት ይሄው የሚያምር ሆኗል። እዚህ ንጹህ ፎጣ አለኝ፣ የራሱ የምግብ የሆነ ምግብ የማለብሰው ፎጣ ማለት ነው። ከዛ በሷ ለብሰዋለሁ እያወጣሁኝ ማለት ነው ትኩሱን። ይኸው እንደምታዩት የሚያምር ነው የሆነው። የዛሬው ቪዲዮ ይህን ይመስላል። ስለተከታተላችሁኝ እጅግ በጣም ከልብ አመሰግናለሁ። Like፣ subscribe፣ አዲስ የሆናችሁ subscribe ማድረጋችሁን እንዳትረሱ። በያላችሁበት የአላህ ሰላምና እዝነት አይለያችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።